ትምህርታችን ለየት ባለ አቀራረብ የአማርኛ ፊደላትን ከላይ ወደ ታች እንዲሁም ቅርጻቸው ምን እንደሚመስል እያንዳንዱን ፊደላት እንዴት ለይተን ማንበብ እንዳለብን ከአንድ አምድ የመጀመሪያ ፊደል እስከ ሰባተኛው አምድ የመጨረሻ ፊደላት ድረስ ያሉትን ሁሉንም አንድ ባንድ እናያለን ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ቤተሰቦቻችን like፣ subscribe በማድረግ አበረታቱን እያልን አሁን ቀጥታ ወደ ትምህርቱ እንሄዳለን። ባለፈው ክላሳችን ከሀ እስከ ፐ ድረስ ያሉትን ሁሉንም የአማርኛ ሆሄያትን ድምጻቸው ምን እንደሚመስል አይተን ነበረ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ እያልን እያንዳንዱንም የአማርኛ ፊደላትን ከሀ እስከ ፐ ያሉትን ሁሉንም አንድ ባንድ አይተናል። በዛሬው ክላሳችን ደግሞ ከሀ እስከ ፐ ያሉትን ወደ ታች እያንዳንዱ ድምፅ ምን እንደሚመስል ሁሉንም አንድ ባንድ እያየን እንሄዳለን። አሁን ከሀ እንጀምር። ሀ፣ ለ፣ ሃ፣ መ፣ ሰ፣ ረ፣ ሰ፣ ሸ፣ አ፣ በ፣ ተ፣ ቸ፣ ሃ፣ ነ፣ ኘ፣ አ፣ ከ፣ ኸ፣ አ፣ ወ፣ ዘ፣ ዠ፣ የ፣ ደ፣ ጀ፣ ገ፣ ጠ፣ ጨ፣ ጳ፣ ጸ፣ ጸ፣ ፈ፣ ፐ። እኒህ ሁሉም መጀመሪያ የአማርኛ ፊደላት እንላቸዋለን። እኒህ ደግሞ ሁለተኛ የአማርኛ ፊደላት እንላቸዋለን። እኒህን የመጀመሪያ፣ ይህን ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ እያለን እናያለን እያንዳንዳቸውን ማለት ነው። ሁን ለማንበብ ደግሞ አሁን ሁን ለማንበብ አ አ የምትል የመጀመሪያ ፊደል አለች። ከሷ ውስጥ ሁን ለማንበብ አሁን ኡ የሚል ድምፅ ከሁሉም የመጀመሪያ ፊደላት ላይ ኡ የሚል ድምፅ ስንጨምር ሁለተኛን ፊደል ይሰጠናል ማለት ነው። ስለዚህ ከሀ ላይ ኡ የሚል ድምፅ ስንጨምር ሁ ይሆንልናል። ከለ ላይ ኡ የሚል ድምፅ ስንጨምር ሉ ይሆናል። አሁንም በተመሳሳይ ከሀ ላይ ኡ የሚል ድምፅ ስንጨምር ሁ ይሆናል። ከመ ላይ ኡ የሚል ድምፅ ስንጨምር ሙ ይሆናል። ስለዚህ በዚህ መንገድ እናነባለን ማለት ነው። ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሩ፣ ሱ፣ ሹ፣ ቁ፣ ቡ፣ ቱ፣ ቹ፣ ሁ፣ ኑ፣ ኙ፣ ኡ፣ ኩ፣ ሁ፣ ኡ፣ ው፣ ዙ፣ ዡ፣ ዩ፣ ዱ፣ ጁ፣ ጉ፣ ጡ፣ ጩ፣ ጹ፣ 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 ፉ፣ ፑ። አሁን ደግሞ ሶስተኛ የአማርኛ ፊደላትን እናነባለን። ሶስተኛ የአማርኛ ፊደላትን ለማንበብ ደግሞ ኢ የሚል ድምፅ ከመጀመሪያ ሆሄያት ላይ ኢ የሚል ድምፅ እንጨምራለን። ይህንን በምንጨምርበት ጊዜ ከሀ ላይ ኢ የሚል ድምፅ ስንጨምር ሂ ይሆናል። ከለ ላይ ኢ የሚል ድምፅ ስንጨምር ሊ ይሆናል። በተመሳሳይ ከሀ ላይ ኢ የሚል ድምፅ ስንጨምር ሂ ይሆናል። አሁንም ከመ ላይ ኢ የሚል ድምፅ ስንጨምር ሚ ይሆንልናል። ስለዚህ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ቲ፣ ቺ፣ ሂ፣ ኒ፣ ኚ፣ ኢ፣ ኪ፣ ሂ፣ ኢ፣ ዊ፣ ዚ፣ ዢ ይ ዲ ጂ ጊ ጢ ጪ ጲ ጺ ጺ ፊ ፒ። አሁን ያየናቸው እስከ ሶስተኛ የአማርኛ ፊደላት ሂ ድረስ ነው። አሁን ደግሞ አራተኛ የአማርኛ ፊደላትን ለማንበብ ደግሞ ከሁለተኛ ፊደል ኡ እንደጨመርን፣ ከዚህ ጋር ኢ እንደጨመርን፣ ከሶስት ከአራተኛ ፊደል ላይ ደግሞ የምንጨምራቸው አ የሚል ድምፅ እንጨምራለን። ስለዚህ ከሀ ላይ አ የሚል ድምፅ ስጨምርበት ሃ ይሆናል። ከለ ላይ አ የሚል ድምፅ ስጨምር ላ ይሆናል። አሁንም ከመ ላይ አ የሚል ድምፅ ስጨምር ማ የሚል ድምፅ ይሰጠኛል ማለት ነው። ስለዚህ ይሄንን ስናነበው ሀ ላ ሃ ማ ሳ ራ ሳ ሻ ቃ ባ ታ ቻ ሃ ና ኛ አ ካ ሃ አ ዋ ዛ ዣ ያ ዳ ጃ ጋ ጣ ጫ ጳ ጻ ጻ ፋ ፓ እያልን አሁን የአራተኛ ፊደላት ከሁሉም ላይ አ የሚል ድምፅ እየጨመርን አንብበናል። አሁን ደግሞ የአምስተኛ ፊደላትን እናያለን። የአምስተኛ ፊደላት ደግሞ ኤ የሚል ድምፅ ጭማሪ ከመጀመሪያ ፊደላት ላይ ስንጨምርባቸው የአምስተኛ ፊደላትን ይሰጡልናል። ስለዚህ ከሀ ላይ ኤ የሚል ድምፅ ስጨምር ሄ ይሆናል። ከለ ላይ ኤ የሚል ድምፅ ስጨምር ሌ ይሆናል። ልክ በዚሁ መንገድ በተመሳሳይ እንዲሁ ወደ ታች እያነበብን ስንሄድ ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሬ፣ ሴ፣ ሼ፣ ቤ፣ ቴ፣ ቼ፣ ሄ፣ ኔ፣ ኜ፣ ኤ፣ ኬ፣ ሄ፣ ኤ፣ ዌ፣ ዜ፣ ዤ፣ ዬ፣ ዴ፣ ጄ፣ ጌ፣ ጤ፣ ጬ፣ ጴ፣ ጼ፣ ጼ፣ ፌ፣ ፔ። አሁን ያየናቸው ከሁሉም ድምፅ ላይ ኤ የሚል ድምፅ እየጨመርን ነው። አሁን ደግሞ ስድስተኛ ሆሄያትን እናነባለን። ስድስተኛ የአማርኛ ሆሄያትን ለማንበብ ደግሞ ወይም ፊደላትን ለማንበብ እ የሚል ድምፅ ከሁሉም የአማርኛ ፊደላት ላይ ከመጀመሪያ ፊደላት ላይ እንጨምራለን። እ የሚል ድምፅ ስንጨምር ሁሉንም ወደ ታች ያሉትን ፊደላት እ እያልን እናነባቸዋለን። ከመጀመሪያው ፊደላት ላይ እ የሚል ድምፅ እየጨመርን ማለት ነው። ስለዚህ የመጀመሪያ ፊደላት ሀ ከሆነች እ የሚል ድምፅ ስጨምርባት ህ ትሆናለች ማለት ነው። ለ ላይ እ የሚል ድምፅ ስጨምርባት ል ትሆናለች። ልክ በተመሳሳይ መንገድ ሁሉንም እንዲህ እያነበብን ስንሄድ ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ህ፣ እ፣ ው፣ ዝ፣ ዥ፣ ይ፣ ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጵ፣ ጽ፣ ጽ፣ ፍ፣ ፕ። አስባችሁታል? ሁሉም የአማርኛ ሆሄያት ማለት ነው። ስድስተኛ ሆሄያቶች እ የሚል ድምፅ እየጨመርንባቸው የሰጡን ድምፅ ነው። አሁን ደግሞ የመጨረሻ የአማርኛ ፊደላት ለማንበብ ደግሞ ኦ የሚል ድምፅ ከሁሉም የአማርኛ ፊደላት ላይ እንጨምራለን ማለት ነው። ለምሳሌ የመጀመሪያ ፊደላት ሀ ብትሆን ኦ የሚል ድምፅ ስጨምርባት ሆ ትሆናለች። ከለ ላይ ኦ የሚል ድምፅ ስጨምር ሎ ትሆናለች። አሁንም ከሀ ላይ ኦ የሚል የአማርኛ ድምፅ ስጨምር ሆ ትሆናለች። ከመ ላይ ኦ የሚል ድምፅ ስጨምር ሞ ትሆናለች ማለት ነው። ስለዚህ ይህንንም በተመሳሳይ መንገድ እንዲሁ ወደ ታች ሁሉንም እናነባለን። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ ሮ፣ ሶ፣ ሾ፣ ቆ፣ ቦ፣ ቶ፣ ቾ፣ ሆ፣ ኖ፣ ኞ፣ ኦ፣ ኮ፣ ሆ፣ ኦ፣ ዎ፣ ዞ፣ ዦ፣ ዮ፣ ዶ፣ ጆ፣ ጎ፣ ጦ፣ ጮ፣ ጶ፣ ጾ፣ ጾ፣ ፎ፣ ፖ። አሁን ሁሉንም የአማርኛ ሆሄያትን ማለት ነው ምን የሚል ድምፅ እየጨመርን እንዳነበብን ከሁለተኛው እስከ ሰባተኛው ያሉትን አንድ ባንድ አይተናል። የግድ እናንተ የሚያስፈልጋችሁ መጀመሪያ ፊደላትን እያንዳንዱን ጠንቅቀን ማወቅ ነው። የመጀመሪያ ፊደላትን ሁሉንም ጠንቅቀን ከሀ እስከ ፐ ድረስ ያሉትን ካወቅን ማለት ነው፣ ሁለተኛ የአማርኛ ድምፅን ለማግኘት ያው ሁለተኛ የአማርኛ ሆሄያቶችን ሁሉንም ድምፆች ለማግኘት ኡ የሚል ድምፅ እንጨምራለን። ሶስተኛ የአማርኛ ሆሄያትን ድምፅ ለማግኘት ደግሞ ኢ የሚል ድምፅ እንጨምራለን ከመጀመሪያዎች ላይ ማለት ነው። አራተኛ የአማርኛ ሆሄያትን ድምፅ ለማወቅ ደግሞ አ የሚል ድምፅ ከመጀመሪያው እያንዳንዱ የአማርኛ ፊደላት ላይ እንጨምራለን። አምስተኛውን የአማርኛ ፊደላት ድምፅ ለማወቅ ደግሞ ከመጀመሪያው የአማርኛ ድምፅ ላይ ኤ የሚል ድምፅ ስንጨምርበት አምስተኛውን ድምፅ ይሰጠናል ማለት ነው። ስድስተኛውን የአማርኛ ፊደላት ድምፅ ለማወቅ ደግሞ ከመጀመሪያው የአማርኛ ፊደላት ላይ እ የሚል ድምፅ እንጨምራለን። በተመሳሳይ የመጨረሻውን ወይም ሰባተኛውን የአማርኛ ፊደላት ድምፅ ለማወቅ ኦ የሚል ድምፅ ከመጀመሪያ ሆሄያት ላይ እየጨመርን እያንዳንዱን ሁሉንም አንድ በአንድ እንዲህ አድርገን እናነባለን። እናንተ ደጋግማችሁ በዚህ አይነት መንገድ እንድታነቡት እንድትለማመዱት እመክራችኋለሁ። አሁን ደግሞ ቀጥታ ድምፃቸውን ካወቅን ቅርጻቸውስ ምን ይመስላል የሚለውን እናያለን። ቅርጻቸውን ለማወቅ ደግሞ ከመጀመሪያ ፊደላት ላይ የሁለተኞችን ፊደል ቅርጽ ለማወቅ ሁሉንም ከወገባቸው ላይ መቀጠል ወደ ቀይ ቅጥል ቅጥል እንጨምርባቸዋለን። ወደ የት? ወደ ቀይ። ከሁሉም የመጀመሪያ ፊደላት ላይ ወደ ቀይ እንቀጥላለን። ሶስተኛውን የአማርኛ ፊደላት ለማግኘት ደግሞ ቅርጿን ሁሉም ከታች ላይ ማለት ነው ወደ ቀይ ሁሉም ይኸው እንደምታዩት ወደ ቀይ እግረ ሸፋፋ፣ እነዚህ ከወገብ ላይ ናቸው። እነዚህ ደግሞ ከታች እግራቸው ሸፋፋ ናቸው። ይኸው ሁሉንም ማየት ትችላላችሁ። አራተኛዎቹን ለማግኘት ደግሞ አራተኞቹ ፊደላት ቅርጻቸው ደግሞ ምን ይመስላል? ሁለት እግርና ሶስት እግር ያላቸው የአማርኛ ሆሄያት እግራቸው ያጥራል። የፊት እግራቸው ወይም የግራ እግራቸው ያጥራል። አምስተኛው ፊደላት ደግሞ አምስተኛ የአማርኛ ፊደላት ሁሉም ማለት ነው ከታች በቀኝ በኩል ሁሉም በቀኝ በኩል ምን ይሆናል? ቀለበት። ሁሉም ከታች በቀኝ በኩል ቀለበት ይኖራቸዋል። ሁሉም። ስድስተኛ የአማርኛ ሆሄያት ወይም ፊደላትን ቅርጻቸውን ለማወቅ ትንሽ ለየት ይላል። ምክንያቱም የመጀመሪያ ፊደላትን የግድ ማወቅ አለባችሁ ብለናል። ስለዚህ የመጀመሪያ ፊደልን ካወቃችሁ ስድስተኛ ፊደልን ደግሞ ያው በመጀመሪያው አይነት መንገድ መያዝ ነው። ብዙም አይከብድም ይሄ። ሰባተኛውን የአማርኛ ፊደላት ለማየት ደግሞ ልክ እንደ አራተኛ የአማርኛ ፊደላት እኒህ ደግሞ የአራተኞች እግራቸው የፊት እግራቸው እንዳጠረው እኒህ ደግሞ የኋላ እግራቸው ያጥራል ማለት ነው። ስለዚህ የአማርኛ ፊደላት ቅርጽ ይህንን ይመስላል። ድምፃቸውንም በሚገባ አይተናል። ይህንን ቪዲዮ እስከ መጨረሻው የተከታተላችሁ ከወደዳችሁ subscribe በማድረግ አበረታቱን፣ እንዲሁም like በማድረግ አበረታቱን እንላለን።